ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን የዕለተ ሮብ የእኩለ ቀን ዜና መጽሔት ይዘን ቀርበናል። የምናስቀድመው አበይት ጉዳዮችን ይሆናል። በየዓመቱ የሚሰሩ የተፈጥሮ ሀብት ልማትና ጥበቃ ስራዎች ባለቤት እያጡ በመሆኑ ዘላቂነታቸው በሚፈለገው ልክ እንዳልሆነ በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ገለጸ። ለተላላፊ በሽታዎች እየተጋለጡ መሆናቸውንና የምግብ እጥረት ችግር እንደገጠማቸው በተለያዩ የመጠለያ ጣቢያ የሚገኙ ተፈናቃዮች ተናገሩ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት በበኩሉ ክልላዊ የሕብረተሰብ ጤና አደጋዎች ምላሽ አሰጣጥ ማስተባበሪያ ማዕከል በማቋቋም የሕብረተሰቡን የጤና አደጋዎች በመለየት ምላሽ ለመስጠት እየሰራ መሆኑን ገልጿል። ጉዳዩን በአጀንዳነት የምንመለከተው ይሆናል። ከውጭ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በምዕራባውያን ጫና ስር ወድቋል ያሉት የጸጥታው ምክር ቤት ራሱን እንዲያድስ አሳሰቡ። በቆይታችን እነዚህንና ሌሎች የሀገር ውስጥ ዘገባዎችን ወደ እናንተ የምናደርስ ሲሆን የውጭ የቢዝነስና የስፖርት ዘገባዎችም የዜና መጽሔቱ አካል ናቸው። ዜና መጽሔቱን በመምራት ስፈልግ ሙጨ፣ በምልክት ቋንቋ ወለላ እንዳለው በጋራ በመሆን አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዘገባችን አለፍን። አብሮነታችሁ አይለየን። እየተባባሰ የመጣውን የኤችአይቪ ኤድስና የወባ በሽታ ለመከላከል የክልሉ ጤና ቢሮ ትኩረት ሰጥቶ ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። በሽታውን ለመከላከል የጀመራቸው የመድኃኒት አቅርቦትና የቅድመ መከላከል ስራ ተጠናክሮ እንደሚቀጥልም የአማራ ክልል ጤና ቢሮ አስታውቋል። በቀለ ተሾመ።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ከሚመለከታቸው ተቋማት መካከል ጤና ቢሮ አንዱ ነው። ቢሮው በ2016 ዓ.ም. የሰራቸውን ስራዎች ሪፖርት ለቋሚ ኮሚቴው አቅርቧል። የቋሚ ኮሚቴው አባላትም የእናቶች ጤና አገልግሎት አናሳ እንደሆነና የኤችአይቪ ኤድስና ወባ በሽታም በወረርሽኝ መልኩ መስፋፋታቸውን አንስተዋል።
ጤና ቢሮ በየአካባቢው ያሉትን የጤና ጣቢያዎችን በባለሙያና በቁሳቁስ አቅርቦት ከማጠናከር አኳያ በዚህ ዓመት የሰራው ስራ ምን ይመስላል? በርካታ እናቶች እንግዲህ የሞቱበት ምክንያት በየአካባቢው የተሻለ ሕክምና ማግኘት ባለመቻላቸው ነው።
የወባ ስርጭት አለ። በኃይለኛው የወባ ወረርሽኝ እየተነሳ ነው። ይህንን ችግር አጣጥሞ ከመስራት አኳያ ምን ያህል ርቀት ተሄዷል?
ኤችአይቪን ብናይ በፊት ላይ የነበረው የግንዛቤ ፈጠራም የመከላከል ስራውም ከፍ ያለ ስራ ይሰራ ነበር። አሁን ላይ ግን መቀዛቀዞች አሉ።
የእናቶችና ህጻናት ሞትን ለመቀነስ የሕክምና መሳሪያዎችን ከማሟላት ጀምሮ የተለያዩ ስራዎችን ለመስራት ጥረት ተደርጓል ያሉት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜም የኤችአይቪ ኤድስና ወባ በሽታን ለመከላከል ተቋሙ የተለያዩ አማራጮችን ተጠቅሞ እየሰራ መሆኑን አንስተዋል።
እናቶችና ህጻናትን ሞት ለመቀነስ ሁለት ትላልቅ አሰራሮችን ይዘን እየተንቀሳቀስን ያለ ነው። አንደኛው ቢያንስ በታችኛው ደረጃ ላይ ጥራቱን የጠበቀ ጥራት ያለው አገልግሎት እንዲያገኝ የሙያ shift መኖር አለበት ብለን እኮ አልትራሳውንድ አገልግሎት እየጀመርን ነው። ሁለተኛው እነኚህ የቀዶ ሕክምና አገልግሎት የሚሰጡ ተቋማት መድረስ አለባቸው። እነሱም ማድረስ አለብን ብለን ነው እየሰራን ያለ ነው። ኤችአይቪ ላይ ተጋላጭ የማህበረሰብ ክፍሎችን እንትን ትኩረት አድርጎ ከመስራት አኳያ ያለን አፈጻጸም 84% ነው። ቅድሚያ ለእነሱ መስጠት ስላለብን ማለት ነው። በምርመራም ደረጃ ደግሞ ከተቀመጠልን እቅድ 92% ነው። ሁለት ነገሮች ግን ችግር ገጥመውናል። የኮንዶም ስርጭቱ ችግር ያፈጻጸም ችግር አለበት ብለናል። በሌላ መንገድ የመመርመሪያ መሳሪያዎች እጥረትም ነበር። የወባ መድኃኒት አካባቢ ላይ ያሉት ነገሮች በስርጭት ደረጃ እንግዲህ መጨረሻ ለመድረስ ችግር ካልሆነ በስተቀር ያን ያህል እጥረት አለ ተብሎ አይወሰድም።
የጤና አገልግሎቱ ተደራሽ ባለመሆኑ ህብረተሰቡ ለችግር እየተዳረገ መሆኑን፣ የመድኃኒት እጥረት መኖሩና የጤና ተቋማት ግንባታም ከተገቢው ጊዜ በላይ የተጓተቱበትን ምክንያት እንዲብራራላቸው የቋሚ ኮሚቴው አባላት ጠይቀው ምላሽ ተሰጥቶበታል።
እነዚህ የመጀመሪያ ደረጃ ሆስፒታል የሌለባቸው አካባቢዎች ቀላል ቀዶ ጥገና እንዲሰራ ማህበረሰቡ ተጠቃሚ እንዲሆን እስከ መጨረሻው መስራት አለበትና እሱ አካባቢ ላይ የሚጎል ነገር ስላለ በደንብ ማብራሪያ ቢሰጥበት።
የተጀመሩ ፕሮጀክቶችን ባለመጠናቀቃቸው ምክንያት አዳዲስ ፕሮጀክቶችን ለመጀመር እንደ ችግር እየተነሳ ነውና ከፍተኛ የሆነ መጓተት ነው እየታየ ያለው። ከዚህ አኳያና ምንድን ነው ቢሮው እያሰበ ያለው?
በቂ ግብዓት እንደሌለ ከ national team ኡ ጋር እኔ በምመራው team ሄደን ውይይት ነው ያደረግነው። የመጀመሪያው አንደኛ ታች ላይ እንዴት እናደርስ፣ እናንተ ምንድን ነው የምረዱ? በተለይ ደግሞ ግብዓት የምናገኘው ከግብዓት አቅርቦት አገልግሎቱ ስለነበረ ማለት ነው።
በምንድን ነው የምትረዱን የሚል ችግሩን የማሳየት የማስገንዘብ ስራዎች ተሰርተዋል ማለት ነው። ወሳኝ የሚባሉ ግንባታዎች እንዲጀመሩ የክልሉ መንግስት በቁርጠኝነት በወሰደው መሰረት እየተሰራ ነው። ትላልቅ ፕሮጀክቶቹ በነገራችን ማለት አሁን on ናቸው። አሁን ለስንት ዓመት የተቋረጠው ፈለገ ሕይወት አሁን አስጀምረናል። የአእምሮ ማገገሚያ የደሴ በጣም እየተሰራ ነው ያለው የቦሩ፣ የደብረ ብርሃን ሆስፒታል፣ የደብረ ማርቆስ ሆስፒታል በተመሳሳይ በፍጥነት አሁን እየተሰሩ ነው ያሉት።
የእናቶችንና ጨቅላ ህጻናትን ሞት ለመቀነስ የጤና ቢሮው ትኩረት ሰጥቶ ሊሰራ ይገባል ያሉት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰም የወባና ኤችአይቪ ኤድስን ስርጭት ለመግታትም ቅድሚያ የሚሰጠው ተግባር እንደሆነ አሳስበዋል።
HIV ኤድስ አንጻር እንግዲህ ከፍተኛ ስርጭት የሚታይበታቸው ቦታዎች ላይ መሰረት ተደርጎ የሚሰሩ የ awareness ስራዎች አሉ። እዚህ ላይ አፈጻጸሙ በጣም ዝቅተኛ ነው። እሱን በደንብ ብትገመግሙት እንጂ ጉድለት ያለበት ስራ ነው። ከፍተኛ የወባ ወረርሽኝ ነው የነበረው፣ አሁንም የቀጠለ ነው። ቀድሞ የበሽታውን ቅኝት አፈጻጸም በማጠናከር የቅድመ መከላከል ስራ ላይ መሰራት አለበት።
በየዓመቱ የሚሰሩ የተፈጥሮ ሀብት ልማትና ጥበቃ ስራዎች ባለቤት እያጡ በመሆኑ ዘላቂነታቸው በሚፈለገው ልክ እንዳልሆነ በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ገለጸ። በክልሉ የተፈጠረው የጸጥታ ችግር ለበርካታ ፕሮጀክቶችና የልማት ስራዎች ጫና እየፈጠረ መሆኑም ተመላክቷል። ሰላማዊት ነጋ።
የአማራ ክልል ምክር ቤት የግብርና፣ አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ11 ወራት እቅድ አፈጻጸም ሪፖርት ገምግሟል። ቋሚ ኮሚቴው ከሚከታተላቸው ተቋማት መካከል የግብርና ቢሮ ይገኛል። በ2016/17 የመኸር ወቅት 4.5 ሚሊዮን ሄክታር መሬት በሰብል ተሸፍኗል። 169 ሚሊዮን ኩንታል ምርት ለማግኘትም እየተሰራ ነው። የቋሚ ኮሚቴ አባላትም የተፈጥሮ ሀብት ስራዎችን ዘላቂ ከማድረግ አንጻር ቴክኖሎጂዎች ብልሽት ሲገጥማቸው ጥገና ማዕከላት እንዲኖሩ እንዲሁም ምርትና ምርታማነትን ለማሳደግ ቢሮው እየሰራቸው ያሉ ስራዎችን ጠይቀዋል።
የለሙ ተፋሰሶች፣ የተሰሩ ልማቶች፣ የተተከሉ ችግኞች፣ የተከለሉ መሬቶች አደጋ ላይ ናቸው። ሌላው የእርሻ መካናይዜሽን ቴክኖሎጂዎች ሲበላሹ የሚጠገኑበት የጥገና ማዕከል እንደ ክልል የታሰበ አለ ወይ?
ዘረመል ምህንድስና ላይ በተለይ በተፈቀዱት ላይ እንደው ትርፍርፍ አድርገን ህዝባችን የምናረካበት፣ ህዝባችን በቃ መንግስትን የሚደግፍበት፣ መልሶ ቆዘማ የሚወጣበት መንገድ መፍጠር አንችልም።
ምርትና ምርታማነትን ለመጨመር አሁንም ከዚህ በበለጠ በተለይ ግብርናን ከማዘመን አኳያ ሰፊ ስራ መሰራት አለበትና የተሰራው ስራ ጥሩ ሆኖ አሁንም ተጠናክረው መቀጠል መቻል አለባቸው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በሰጡት ምላሽ በክልሉ የተፈጠረው የጸጥታ ችግር ሕግ ለማስከበር የተፈጥሮ ሀብት ስራዎችን ዘላቂ ለማድረግ አስቸጋሪ አድርጎት መቆየቱንና ለማስተካከል ይሰራል ብለዋል።
ባለፉት ዓመታት እየሰራናቸው የመጣናቸው ስራዎች almost ከግማሽ በላይ ዘላቂነታቸውን ያላረጋገጡ፣ የጥራት ጉድለት የታየባቸው፣ በ mass mobilization ከመሰራታቸው ጋር ተያይዞ ሌላ intervention የተፈጥሮ ሀብት ልማትና ጥበቃን ስራ የምንሰራበትን አዲስ modality ማሰብ እንዳለብን የሚያሳይ የጥናት ውጤት ስለመጣ በቀጣይ ስራ የምንሰራውና የምንሄድበት ይሆናል። ህግም መውጣት አለበት የሚል እምነት አለን። የእርሻ መካናይዜሽንን በተመለከተ ከጥገና ማዕከላት ጋር ተይዞ ይህን በደንብ ታስቦበት እየተሰራ ነው።
ትልልቅ የመስኖ ፕሮጀክቶች በክልሉ ቢገኙም ያላቸውን አቅም አሟጦ የመጠቀም ችግር አለ። ይህን ለመፍታት እንሰራለን። ምርትና ምርታማነትን ለማሳደግ እንዲሁም ግብርናውን በምርምርና ቴክኖሎጂ ለማገዝ ትኩረት ተሰጥቶ እንደሚሰራም ገልጸዋል።
ትልቅ ፕሮጀክት የማሰብ ችግር አይደለም። እነዚህ ጥናት የተጠናቀቀላቸው ተሰርተውም ወደ ስራ የገቡትን maximum potential ተጠቅመን አለማልማት ችግር ነው የገጠመን። እዚህ ጋር መታገል ይጠበቅብናል ብዬ አስባለሁ። ቀጣይ ቴክኖሎጂውን እያስፋፉ መሄድ ይጠይቃል። ትክክለኛ recommendation ኑ ከአቅም ጋር የሚገናኝ ስለሆነ ነው። በሂደታችን እናደርገዋለን ብዬ አስባለሁ።
የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ከፍያለው ሙላቴ የግብርና ቢሮ የጸጥታ ችግሩን ተቋቁሞ ስራዎችን ያከናወነበት መንገድ ሊመሰገን እንደሚገባው አንስተዋል። ምርትና ምርታማነትን በማሳደግና የምርምር ስራዎች ላይ በቀጣይ ትኩረት ተሰጥቶ ሊሰራባቸው እንደሚገባም ተናግረዋል።
በተፈጠረው የጸጥታ ችግር ምክንያት ብዙም ያልተደነቃቀፈ፣ በተሻለ መንገድ የሄደ የመስኖ አፈጻጸም ያየ ነው። ምርምር ስራችን ላይም የተጀመሩ ስራዎች አሉ። የወጡ ምክረ ሀሳቦችና ቴክኖሎጂዎችም አሉ። ይሄም ጥሩ ጅምር አለው።
ምርታማነት ላይ የተቀመጠው ግብ በጣም ትልቅ ነው። 32.7 ኩንታል per ሄክታር ግብ ተቀምጧል። አሁን ባለው ሁኔታ ይህን ግብ ለማሳካት እንቅስቃሴዎቻችን ይህን ያረጋግጡ ያሉ የሚለውን ነገር ስናይ ትንሽ ጥንቃቄ የሚፈልግ ስራ መሆኑን አይተናል።
የአረንጓዴ አሻራ ልማትን ማፋጠን፣ የማዳበሪያ ስርጭት በወቅቱ ማድረስ፣ የክረምት የሰብል ስራውን ውጤታማ ማድረግና በጦርነቱ የተጎዱ አካባቢዎችን መልሶ የማቋቋም ስራ የቀጣይ ተግባራት መሆናቸውን ግብርና ቢሮ ገልጿል።
በዜና መጽሔቱ በአጀንዳነት ወደምንመለከታቸው በመጠለያ ጣቢያ የሚገኙ ተፈናቃዮችን ወደ ተመለከቱ ዘገባዎች ነው የምናመራው። አብራችሁን ቆዩ። የክረምቱን ወቅት ተከትሎ ለተላላፊ በሽታዎች እየተጋለጡ መሆናቸውን በደብረ ብርሃን ከተማ ተፈናቃይ ጣቢያ ተጠልለው የሚገኙ ዜጎች ተናገሩ። የረድኤት ድርጅቶች ከዚህ በፊት ድጋፍ እያደረጉ ቢሆንም አሁን ላይ ድጋፋቸውን በማቋረጣቸው በንጽህና ጉድለት ሕጻናትና እናቶች ተጎጂ መሆናቸውን ገልጸዋል። አዲሱ ተስፋዬ።
ዜጎች በተፈጥሮና ሰው ሰራሽ ችግሮች ምክንያት አካባቢያቸውን ለቀው ለእንግልትና ለተለያዩ ማህበራዊ ችግሮች ይዳረጋሉ። በተለይም በክረምት ወቅት ተፈናቅለው በመጠለያ ጣቢያ ኑሯቸውን የሚገፉ ወገኖች ለተለያዩ የጤና እክል የመጋለጥ እድላቸው ከፍተኛ ነው። በአማራ ክልል በተለያዩ አካባቢዎች ተፈናቅለው በመጠለያ ጣቢያዎች የሚገኙ ወገኖች ለጤና እክል መጋለጣቸውን ነግረውናል። ተፈናቅለው በደብረ ብርሃን የመጠለያ ጣቢያ ተጠልለው የሚገኙ ዜጎች የክረምቱን ወቅት መግባት ተከትሎም ለውሃ ወለድና ሌሎች ተላላፊ በሽታዎች እየተጋለጥን ነው ብለዋል።
ላይ በጣም አስቸጋሪ ነው። አካባቢው በጣም ቆሽሾ ነው ያለው። ማህበረሰቡ እዚህ አዲስ እየገባ ያለው ክረምቱ ጋራ በጣም አካባቢው ቆሽሾ ነው ያለው። ቆሻሻው በጣም ወደ የት እንደሚጣል ግራ ገብቶናል። ብዙ ሽንት ቤቶች ሞልተው ተዘግተው ነው ያሉት።
ይህን ክረምት ተገባ ጀምሮ ወረርሽኙ ብዙም እንትን አለው፣ ብዙም ቦታው አይቀናም። በአንድ ላይ ደግሞ ሰውነቱ ታፍጎ ስላለ በጣም እየተጨነቀ ነው።
ከዚህ በፊት የረድኤት ድርጅቶች የተፈናቃይ ዜጎችን ሕይወት ለመታደግ ክትባትና ሌሎች የጤና አገልግሎት ሲሰጡ መቆየታቸውን ያነሱት ተፈናቃዮቹ አሁን የእነዚህ ረድኤት ድርጅቶች ቁጥር እየቀነሰ በመሄዱ ለችግር ተጋልጠናል ብለዋል።
ባህር ኃይል በሚባለው መጠለያ ካምፕ ነው የምገኘው። ጤናን አስመልክቶ አሁን ላይ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። በፊት በጣም ብዛት ያላቸው ሕክምና ላይ የሚሰሩ ድርጅቶች ነበሩ። እነሱ አሁን ወጥተው የሉም። ዩኒሴፍ የሚባል ድርጅት ብቻ ከመንግስት ጋር በመተባበር እሱ ብቻ ነው ጤና ላይ የሚሰራው። ውሃ ራሱ በቂ እያገኘን አይደለም። ሐኪም ቤት ይሄ ዩኒሴፍ ያልኩህ አሁን እሱ ብቻ ነው የሚሰራው። ሰዎች እዚህ ወረፋ ሲጠብቁ ውለው 2 ቀን 3 ቀን ወረፋ የሚጠብቁበት ሁኔታ ነው ያለው። ምክንያቱም በፊት 7 8 ነበሩ ሕክምና ላይ ብቻ የሚሰሩ ድርጅቶች፣ አሁን አንድ ብቻ ነው ያለው።
የሰሜን ሸዋ ዞን ጤና መምሪያ ኃላፊ አቶ በቀለ ገብሬ በተፈናቃይ ጣቢያዎች ያሉ ዜጎች በዚህ የክረምት ወቅት ለከፋ የጤና ችግር እንዳይጋለጡ ለማድረግ ጤና መምሪያው የሚችለውን ያክል የጤና ድጋፍ እያደረገ መሆኑን ገልጸው በጤናው መስክ ላይ የሚሰሩ የረድኤት ድርጅቶች የሚያደርጉት ድጋፍ ተጠናክሮ መቀጠል እንዳለበትም ጠይቀዋል።
ካለው ተፈናቃይ አኳያ ሲደግፉ የነበሩ በጣም በርካታ partner ኦች ለቀው በመውጣታቸው፣ በተለይ ከዚህ ከ hygiene sanitation ጋር ተያይዞ መጸዳጃ ቤቱ አብዛኛው ጊዜያዊ ነው። ቶሎ ነው የሚሞላብህ። ያንን መጠህ ማስወገድ አለብህ። ከዛ አኳያ ከፍተኛ ወጪ ይጠይቃልና እዚህ አካባቢ ላይ አሁንም መተጋገዝ መደጋገፍ ይጠይቃል። በአጠቃላይ ግን እንደ ጤና ምንም አይነት የወረርሽኝ እንዳይከሰት በምንችለው አቅም መስራት የሚገባንን ነገር ከማስተማር ጀምሮ እየሰራን ያለንበት።
በተፈናቃይ ጣቢያዎች ዜጎች በብዛት ተፋፍገው የሚኖሩበት ከመሆኑ ጋር ተያይዞ ኮሌራና ሌሎች ተላላፊ በሽታዎች በዜጎች ሕይወት ላይ ጉዳት እንዳያስከትሉ ተጨማሪ ስራ ሊሰራ እንደሚገባም ተጠቁሟል።
የክረምቱን መግባት ተከትሎ ለወባና ኮሌራ ወረርሽኝ የመጋለጥ ስጋት እንደፈጠረባቸው በሰሜን ወሎ ዞን ጃራ የመጠለያ ጣቢያ የሚገኙ ተፈናቃዮች ተናገሩ። ለተፈናቃዮች የወባና ኮሌራ መድኃኒት እጥረት እንዳጋጠመው የሰሜን ወሎ ዞን ጤና መምሪያ አስታውቋል። ኢብራሂም መሐመድ።
ሽንት ቤትም ቢሰራልን።
የተፋርማሲ ላይ መድኃኒት መግዛቱ አቅሙ አሁን እየቻልን አይደለም።
በዜናው መግቢያ ሀሳብ የሰጡን ከተለያዩ አካባቢዎች ተፈናቅለው በሰሜን ወሎ ዞን ጃራ መጠለያ ጣቢያ የሚገኙ ናቸው። ተፈናቃዮቹ የክረምቱን መግባት ተከትሎ ለወባና ኮሌራ በሽታዎች እንዳይጋለጡ መስጋታቸውን ለአሚኮ በስልክ ተናግረዋል።
ወባ ምናምን ለሚባለው ርጭት ሁሉ ጠይቀን ነበረ። በሻራው ላይ በምንኖርበት መጠለያ ርጭት ቢካሄድልን እሱም ቅድሚያ ክልካሌ የሚነድፉትን ትንኞች ይገልናል በሚል አመልክተን ነበር። ርጭትም እስካሁን አልመጣም። ሽንት ቤቱ እዛ ጋር ውሃ መጥቶ እዛ ላይ ቢመታውና ቢሞላ ያ ሽንት ቤት ሲሞላ ምን ይሆናል? ከፈሰሰ ያ በሽታ ይከሰታል ማለት ነው። ቅድሚያ መከላከልም ብናደርግ የሚል ነው። ሂዱና መድኃኒት ተፋርማሲ ግዙ ነው የሚባለው። ይሄ ተፈናቃይ ደግሞ ይሄ ተፋርማሲ ላይ መድኃኒት መግዛቱ አቅሙ አሁን እየቻልን አይደለም።
ሽንት ቤት ሙሉ ሽንት ቤት የለንም፣ ሻወር ቤት የለንም። ከውጭ ላይ ሲጠቀሙ ከወንዝ ላይም ሆነ ከውሃም አስተላላፊ እንትኖች እንደሚነካኩ እናውቃለን። እና የሽንት ቤት እጥረት አለ። ሽንት ቤትም ቢሰራልን።
የወባ ወረርሽኝ በጣም ካምናውም ዘንድሮ የባሰበት ሂደት ያለው፣ መድኃኒቱም ራሱ እጥረት ስላለ ይህን መቋቋም ያልቻልንበት፣ ይሄ ክረምት በሚገባ ሰዓት ደግሞ ውሃዎች አቁረው ለዚህ እንትን ወባ ትንኝ መራቢያ ስለሚሆኑ የዚህን ተፈናቃይ ሕይወት የሚቆይበትን ርብርብ ተደርጎ መድኃኒቱም ተጨምሮ ፋርማሲዎችም ከዚህ በፊት ሳማሪታን ፐርስ፣ FHI፣ ዩኒሴፍ የሚባል ክሊኒኮች ተከፍተው አገልግሎት ሲሰጡን ቆይተዋል። ግን ይሄ በቂ አይደለም።
በጉዳዩ ላይ የጠየቅናቸው የሰሜን ወሎ ዞን ጤና መምሪያ ምክትል ኃላፊ አቶ ብርሃን ኃይሉ ተፈናቃዮች ለወባና ኮሌራ ወረርሽኝ እንዳይጋለጡ አስቀድሞ የመከላከል ስራ እየተሰራ ነው ብለዋል።
የወባ አስተላላፊ ትንኝ መራቢያ ቦታዎችን በየሳምንቱ በሁሉም ተፈናቃይ ጣቢያዎችን ማህበረሰቡን በማስተባበር ከፍተኛ ስራ እየተሰራ ይገኛል። ሁለተኛው ደግሞ ትኩሳት ያለባቸው ሁሉንም ሰዎች ምርመራና ሕክምና ማድረግ ነው። በዞናችን ከ300,000 በላይ አጎበር ተሰራጭቷል። ከዛም ውስጥ 8,000 የሚሆነው በጃራ ተፈናቃይ ጣቢያ የተሰራጨ ነው። በዞናችንም በሁሉም ወረዳዎች እንዲሁም በተፈናቃይ ጣቢያዎች ላይ የኮሌራ በሽታ ይከሰታል ብለን እንደ ስጋት ስለያዝነ ይህን ለመከላከል ከዚህ በፊት የተሰሩ መጸዳጃ ቤቶች ነበሩ፣ የፈረሱ ነበሩ። ግብረሰናይ ድርጅቶች ጋር በመነጋገር የሚጠገኑበት ሁኔታ ያደረግንበት ሁኔታ ስላለ እንግዲህ ቀድመን እቅድ አቅደን ስራዎችን እየሰራን ያለ ነው።
የወባና ኮሌራ ወረርሽኝ ቢከሰት ተፈናቃዮችን ለጉዳት ይዳርጋል። የሚመለከታቸው አካላትና ግብረሰናይ ድርጅቶች መድኃኒትና ሌሎች ግብዓቶችን ድጋፍ እንዲያደርጉ ምክትል ኃላፊው አቶ ብርሃን ኃይሉ ጥሪ አቅርበዋል።
ተፈናቃይ ጣቢያ ላይ መድኃኒት እጥረት አለ። ብዙ ችግሮች አሉ። አጠቃላይ የግብረሰናይ ድርጅቶች ድጋፍ በጣም በከፍተኛ ሁኔታ ድጋፍ የሚያስፈልገው ነው ማለት ነው። ስለዚህ ድጋፉን በምናይበት ጊዜ ከዚህ ግባ የሚባል ስላልሆነ ግብረሰናይ ድርጅት ድጋፍ ማድረግ መቻል አለበት። ወባ የመከሰት chance ስላለው የወባ ሕክምና የሚያገለግሉ መድኃኒቶች ፕሪማኪውን በጣም መሰረታዊ ችግር ያለበትና እጥረት ያለብና እነሱ ቢቀርቡልን የሚል ሀሳብ ነው ያለን። ከዛ በተጨማሪም ለኮሌራ ሕክምናና ሌሎች መድኃኒቶች በጣም መሰረታዊ ችግር ስላለ እነሱም ቀርበው የሚቀርቡበት ሁኔታ እንዲፈጠር ነው።
የዕለት ደራሽ ምግብ በወቅቱ ባለመድረሱ ለከፋ ችግር እየተጋለጡ መሆናቸውን በደብረ ብርሃን የተፈናቃዮች ጣቢያ የሚገኙ ዜጎች ገለጹ። ለረጅም ወራት በአስቸጋሪ ሕይወት ውስጥ የሚገኙ ዜጎችን ለመታደግ ረጅ ድርጅቶችና ባለሀብቶች ድጋፍ እንዲያደርጉላቸውም ጠይቀዋል። ተጨማሪም ከአዲሱ ተስፋዬ እንከታተል።
በአማራ ክልል በተለያዩ አካባቢዎች በመጠለያ ጣቢያ ተጠልለው የሚገኙ ዜጎች በዕለት ደራሽ ምግብ ችግር ምክንያት ለከፋ ጉዳት እየተዳረጉ መሆናቸውን ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል። በደብረ ብርሃን የተፈናቃይ መጠለያ ጣቢያ ተጠልለው ለበርካታ ወራት አስቸጋሪ ሕይወት እየገፉ መሆናቸውን የገለጹት ተፈናቃዮቹም የክረምቱን ወቅት መግባት ተከትሎ በዕለት ደራሽ ምግብ እጥረት ምክንያት ችግር ውስጥ ወድቀናል ብለዋል።
አብዛኛውን ችግር ያለው የምግብ ድጋፍ ነው። የምግብ ድጋፍ ደግሞ ያው በ2 ወርም በ3 ወርም አንዳንዴ የሆነ የበቆሎ ምናምን ነበር የሚያመጡት 15 ኪሎ በነፍስ ወከፍ ማለት ነው በአንድ ሰው እንደዛ እየተሰጠ ነበር ያለው። እሱንም አሁን ያው አንድ 2 ወር ምናምን ሊሆነው ነው ከተሰጠ። እሱ ችግር አለ።
ግን በ15 በ15 ኪሎ ነው እየተሰጠ ያለው። ግን ማንኛውም በጎ አድራጊ አሁንም ሁሉም ነገር ክረምት በክረምት ምክንያት መሰለኝ የለም እና ደግሞ ጸጥታውም ትንሽ ያስፈራ መሰለኝ የቀረበላቸው ምንም የቀረበ ያለ ነገር የለም አሁን።
የረድኤት ድርጅቶች ድጋፍ በቂ ባለመሆኑ ምክንያት ሕፃናት፣ እናቶችና አቅመ ደካሞች ይበልጥ ለችግር መጋለጣቸውን ተፈናቃዮቹ ገልጸዋል።
እመጫቶችና አቅመ ደካማ የሆኑ ሽማግሌዎች ላይ ነው እና ያው ቤተሰብ ያለው ሰው እንግዲህ ክረምትም ስለሆነ እሱ ላይ ትንሽ በጣም ጉዳት አለ ብዬ ነው እንትን የምለው እንደራሴ።
በአሁን ባለፈው ወር የተሰጠው 15 ኪሎ በቆሎ ብቻ ነው የተሰጠው።
አንድ እናት እንግዲህ ያንን ለከሰል አድርጋ፣ ለዘይት፣ ለጨው፣ ለበርበሬ አድርጋ በጣም ከባድ ነው። ማህበረሰቡ አስቸጋሪ ሁኔታ ውስጥ ነው ያለው።
ዜጎች ወደ ቀደመው ሕይወታቸው እንዲመለሱ መስራት እንደሚገባም ጠይቀዋል።
ሰርቶ መብላት የሚችል ማህበረሰብ ስንት ዓመት ሲለምን ይኖራል? ካልተቻለና ወደዛ አካባቢ መመለስ የማይችል ከሆነ የአማራ ክልል መንግስት ከሚመለከታቸው ጋር ተነጋግሮ እዚህው ተቋቁሞ የማህበረሰብ ስራ ራሱን በራሱ ስራ ፈጥሮ ራሱን በራሱ የሚያስተዳድርበት መንገድ ካልተፈጠረ በጣም አስቸጋሪ ነው የሚሆነው።
በሰላም እጦት ምክንያት ተፈናቅለው በደብረ ብርሃን የመጠለያ ጣቢያዎች ተጠልለው የሚገኙ ዜጎችን ሕይወት ለመታደግ ከረድኤት ድርጅቶች ድጋፍ በተጨማሪም ሁሉም ማህበረሰብ ድጋፉን እንዲቸራቸውም ተማጽነዋል።
እዚሁ ጉዳይ ላይ ሳንወጣ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የህብረተሰቡን የጤና አደጋዎች በመለየት ምላሽ ለመስጠት ክልላዊ የህብረተሰብ ጤና አደጋዎች ምላሽ አሰጣጥ ማስተባበሪያ ማዕከል በማቋቋም እየሰራ ይገኛል። ከእነዚህ መካከል በመጠለያ ጣቢያ የሚገኙ ተፈናቃዮች የሚከታተልበት ጠንካራ ስርዓት መዘርጋቱን ገልጿል።
ጤና ኢንስቲትዩት ውስጥ ክልላዊ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል አለ። ምላሽ አሰጣጥ ማስተባበሪያ ማዕከል እና በዛ ላይ የተፈናቃዮች፣ የሀገር ውስጥ ተፈናቃዮች፣ በነገራችን ላይ የውጭ ሀገርም ስደተኞች አሉ በመተማ በኩል የሚገቡ። ስለዚህ refugee ንም የአገር ውስጥ ተፈናቃዮችንም ወይም internal displaced persons የምንላቸውን ጭምር የምንከታተልበት ጠንካራ ክትትል የምናደርግበት አለ። ከታች ጀምሮ የተንቀሳቃሽ የጤና ቡድን ሁሉ አለ። እነሱ ሪፖርት ያደርጋሉ። በአካል ሄደን እናያቸዋለን። እንደዚሁም በየጊዜው የሚሰጠውን የጤና አገልግሎት እናያለን። እሱ ብቻ አይደለም፣ ከጤና ሴክተር ውጭ ያሉ አገልግሎቶች እዛ እየተሰጡ ነው የሚለውን፣ ለምሳሌ ከ protection አንጻር፣ ከጸጥታው አንጻር እዛ የሴቶችና የህፃናቶች ጥቃት እንዳይደርስ የውሃ አገልግሎቱ እና የመጠለያ ጣቢያ ላይ እንዴት የሰዎች አገልግሎት ማግኘት ይችላሉ የሚል መመሪያ ሁሉ አዘጋጅተን በዛ መንገድ ስራ እየሰራ ነው።
በመጠለያ ጣቢያ ውስጥ በርካታ ሰዎች በጋራ የሚኖሩ በመሆናቸው ተላላፊ በሽታዎች እንዳይከሰቱ ቀድሞ መከላከልን ጨምሮ ሲከሰቱም ጉዳት እንዳያደርሱ በትኩረት እየተሰራ መሆኑን የኢንስቲትዩቱ ዋና ዳይሬክተር በላይ በዛብህ ተናግረዋል።
ወረርሽኝ እንዳይከሰት፣ በተለይ ተላላፊ በሽታዎች ወረርሽኝ የሚያስነሱ እንደ ወባ፣ ኮሌራ፣ ሌሎች የደም ተቅማጥ፣ ኩፍኝ እና ሌሎች እንዳይከሰቱ ከፍተኛ ስራ ነው የምንሰራው። አንዳንድ ቦታዎች ላይ ተከስተው ክትባት ሁሉ እንዲሰጥ አድርገናል። ለምሳሌ ደብረ ብርሃን በሚገኘው። ስለዚህ ጠንከር ያለ ስራ ነው የምንሰራው። በየሳምንቱ ሪፖርት ይመጣል። ሪፖርቱን እንገመግማለን፣ ችግራቸውን እንለያለን፣ ድጋፍም እንጠይቃለን ሁልጊዜ ለእነዚህ አካባቢዎች በተለይ ከአጣዳፊ የሆነ የምግብ እጥረት እንዳይኖር የምግብ አቅርቦት አደጋ መከላከልና ዝግጁነት አደጋ መከላከልና የምግብ ዋስትና ማስተባበሪያ ኮሚሽን ጋር እየተነጋገርን በዛ በኩል የምግብ አቅርቦት እንዲቀርብላቸው፣ ምክንያቱም ምግብ ካልቀረበ በቀጥታ ወደ ጤና ችግርም ስለሚሄድ ማለት ነው። መሰረታዊ የጤና አገልግሎቶች ይሰጣሉ እዛ ከወሊድ ጀምሮ የወሊድ አገልግሎት እና በእነዚህ መጠለያ ጣቢያዎች የሚገኙባቸው ወረዳዎች ትኩረት አድርገው እንዲሰሩ ጭምር እናስተባብራለን ማለት ነው።
በቀጣይም በመጠለያ ጣቢያዎች ተላላፊ በሽታዎች ቢከሰቱ ምላሽ ለመስጠት ዝግጅት መደረጉንም ገልጸዋል።
ባለን እንትን ስጋት አለን፣ ምንም ጥያቄ የለውም። ስጋት አለን። አሁን የሚመጣው የ6 ወር እቅድ አቅደናል። በአማራ ክልል ለሚመጣው 6 ወር እስከ ታህሳስ 30 ምንድን ናቸው ቀዳሚ የህብረተሰብ ጤና ሊሆኑ የሚችሉ ችግሮች ብለን ስንለይ አንደኛው በተፈናቃዮች መጠለያ ጣቢያ ውስጥ ወረርሽኝ ሊከሰት ይችላል። ስለዚህ መጠለያ ጣቢያዎችን ትኩረት ያደረገ ዝግጁነት መሰራት አለበት። ይህን ታች ድረስ አወርደናል ማለት ነው። ስለዚህ የግብዓት ኖር መሰረታዊ የጤና አገልግሎት እንዳይቋረጥ ሁልጊዜ መከታተል፣ የግል ንጽህናና እዛ አካባቢ የመጸዳጃ ቤት የውሃ አቅርቦት እንዲኖር፣ እነዚህ እነዚህ ነገሮች እንዲኖሩ ሁልጊዜ ክትትል እናደርጋለን ማለት ነው።
ዘገባው የትርንጎ ይርሳው ነው። የታጠቁ ኃይሎች ለድርድርና ለውይይት እንዲቀርቡ የድርሻቸውን እንደሚወጡ በምዕራብ ጎንደር ዞን የገንደ ውሃ ከተማ አስተዳደር ነዋሪዎች ተናገሩ። በገንደ ውሃ ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝባዊ የሰላም ኮንፈረንስ ተካሂዷል። በሰላም እጦት ችግሩ የተጀመሩ የመሰረተ ልማት ዝርጋታዎች፣ የትምህርት፣ የጤናና ሌሎች አገልግሎት ሰጪ ተቋማት መቋረጣቸውንም ተሳታፊዎቹ ተናግረዋል። የታጠቁ ኃይሎች ጥያቄዎቻቸውን በድርድርና በውይይት እንዲፈቱ የሰላም አማራጩን በመቀበል የክልሉን ህዝብ የሰላምና የልማት ባለቤት ማድረግ አለባቸው ብለዋል። የታጠቁ ኃይሎች ለድርድርና ለውይይት እንዲቀርቡ የበኩላቸው ሚና እንደሚወጡም ተናግረዋል። በዞኑ እየተፈጸመ ያለው የእገታ ወንጀል ዛሬም ድረስ እልባት አለማግኘቱን ተሳታፊዎቹ አንስተዋል። መንግስት ከህዝብ ጎን በመሆን ህግን ማስከበርና የህዝብን ሁለንተናዊ ተጠቃሚነት ሊያረጋግጥ ይገባልም ብለዋል። የልማት ተግባራትን ለማስቀጠል ሁሉም ለሰላም አበክሮ መስራት እንዳለበት የገንደ ውሃ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አብዱልከሪም ሙሐመድ ተናግረዋል። መንግስት ከህዝብ ጎን በመሆን ህግ የማስከበር ተግባሩን አጠናክሮ እንደሚቀጥል የገለጹት ከንቲባው ጫካ የገቡ አካላት ለድርድርና ለውይይት እንዲቀርቡ ህብረተሰቡ ሚናውን ሊወጣ ይገባል ብለዋል። ዘገባው የቴዎድሮስ ደሴ ነው።